ሰላም ተመልካቾቻችን፣ ህሊና አዘዘ ነኝ። ይህ Who is Who አርአያ ሰብ ፕሮግራም ነው። አሁን የሚገኘው አቶ ጌታቸው ደስታ መኖሪያ ቤት ነው። አቶ ጌታቸው ደስታ ለ46 ዓመታት በኢትዮጵያ ሬዲዮ እና በጀርመን ድምጽ በጋዜጠኝነት ያገለገሉ ናቸው። ከእሳቸው ጋር የሚኖረኝን ቆይታ እንድትከታተሉ ጋብዛለሁ።
የተወለዱት በአዲስ አበባ በ1927 ዓመተ ምህረት ነው። ወደ 82ኛ ዓመታቸውም እየተጠጉ ነው። የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን የተማሩ ሲሆን የሁለተኛ ደረጃ ትምህርታቸውን ደግሞ ኮከበ ጽባህ ካጠናቀቁ በኋላ ነበር ወደ ጎንደር በምደባ የተላኩት በመምህርነት ሙያ ለማገልገል። ጋዜጠኛ ጌታቸው ደስታ።
በመጀመሪያው ደሞዜ በ60 ብር እኮ ነው። እንጃ 2 ወር ተምሬ ነው መሰለኝ 15 ብር ነው የሚከፈለው በሰዓት። ያም ተምሬ እኔ ብቻ አይደለሁም፣ ሶስት ነበርን። ሶስታችንም አወጣን፣ መንጃ ፈቃድ አወጣን። መንጃ ፈቃድ ስናወጣ ለገና ገደማ ነው ያወጣነው። አስመራ ሄድን፣ ተመልሰን መጣን። ከዛ በኋላ መኪና ስንፈልግ እንከራያለን። 20 ብር ነው በሰዓት። ሶስታችንም ሁለታችን ኋላ እንቀመጣለን፣ አንዱ ሲነዳ እናያለን። እንዲህ ያልን አንዱን ሰዓት 20 20 ደቂቃ እንከፋፈላለን። እና ከዛ በላይ አዲስ አበባ ስመጣ ለአባቴ የሚያስፈልገውን ከአክሱም ጋቢ፣ ከበጌምድር ወይም ከዛ ቅቤ፣ በታኒካ ገሮይና ማለት ነው፣ እና ይዤ መጣሁ እና ሰጠኋቸው። ሰጣቸው አሁን እንግዲህ መንጃ ፈቃድ ላሳያቸው ነው። አዎ ሰጠኋቸውና ይሄ ምንድን ነው አሉኝ። መንጃ ፈቃድ አሉ። አሁን መኪና ትነዳለህ አሉኝ። አዎ አልኳቸው። ታዲያ በቅሎ ቤት አለ አሉኝ። ያ ጭንቅላቴን መታ። የዛን ጊዜ እኮ መኪናም ያላቸው ሰዎች ሲታመሙ እባካችሁ እንነዳለን እየተለመኑ እኮ ይነዳሉ። እንዳሁን እነ ሊሊ እነ ጢጢ የሚነዱት አይደለም። አሁን እዛ ሁሉም አሁን እነሱ እንደፈለጋቸው ያደርጋሉ። አየህ የዛን ጊዜ አልነበረም፣ ብርቅ ነበር መኪና። በአመቱ መኪና ገዛሁ። አዲስ አበባ እንደመጣሁ ነው ተመልሼ ሄጄ 2 ዓመት ከሰራሁ በላይ አዲስ አበባ መቅረት ፈለግኩኝ።
ዛሬ ላይ ብዙም ትምህርት የሚያስፈልገው የሙያ ዘርፍ አይደለም የሚሉት የጋዜጠኝነት ዘርፍ ውስጥ እስቲ በምን አጋጣሚ ነው የገቡት?
እንትን ነው የትምህርት ማያስፈልገው። እኔ አሁን ስለ ጋዜጠኝነት እንዲህ አድርግ እንዲህ አድርግ እንዲህ አድርግ ተብሎ ምንም የተማርኩት ነገር የለማ። ማስታወቂያ ሚኒስቴር ሰዎች ተሰልፈዋል። የእድል ጉዳይ ደግሞ አለ። ምንድን ነው የሚያደርጉት አልኩኝ። እዛ ስል ስራ አለ አሉ። ሄጄ ቀልቀል አልኩኝ። ሰባት ነን ስምንት እንሆናለን። ቀልቀል ግቡ ግቡ አሉን። ገባን። ስንገባ ሉልሰገድ ኩምሳ ነፍሱን ይማር ሞቷል። አለም መዝገበ ሞቷል። እምሩ አፈወርቅ ሞቷል። በገን ቢያሳዝን ነገር ነው። እነኚህ አሜሪካ ደርሶ መጥተዋል። ለ4 ወር ይሁን ለ5 ወር አላውቅም ደርሰዋል። እንግዲህ አሁን እነሱ በህይወት ያለ ግን ህመምተኛ የሆነ ሳሙኤል ፈረንጅ ወንድሜም ጓደኛዬም አለቃዬም ነበር እሱ። እነሱ ፈትኑት ተባለ እና ግባ አሉኝ። ገባ። የአንድ የወንጌል መዝሙር የምትዘምር ጥቁር ነበረች፣ ማህሊያ ጃክሰን የምትባል። እሷ በ6 ዓመቷ ድምጿ ይጠፋል። እዛ ቤተክርስቲያን ስትመላለስ ስታዳምጥ ስታዳምጥ ይከፈትላታል እና gospel singer ሆነች። እዛ መዝፈን ጀመረች። ከዛ በኋላ እድሜ ልኳን የምንም የፍቅር ዘፈን አልዘፍንም ብላ ምላ በጣም እንትን ሆናለች፣ በጣም የታወቀ ሆናለች። እና ትልቅ ሸክላ ነው። ጀርባው ላይ የእሷ ፎቶግራፍ፣ በወዲህ በኩል ታሪኳ ተጽፏል። ታሪኳ እንዲህ ተወለደች፣ እንዲህ አደረገች፣ እንዲህ አደረገኝ። እኔ ያውም የካርማይክል ልጅ የኮከበ ጽባህ ልጅ እንግሊዝኛ በጣም ጎበዝ ነኝ። ይሄንን እድሜዋ እንደዚህ ነው እንዲህ እኮ ነች። እሱን ጫራ ጫራ አድርጌ ሰጠኋቸው። ሰኞ ቀን ነው፣ ሮብ ጠዋት ነው አሉኝ። ሮብ ጠዋት ሲሄድ ጌታቸው ደስታ አልፋል ይላል። ሄድኩኝ። ይሄውና መጣ። አዎ አሁን እንግሊዝኛ ጥሩ ነው። አሁን ግን እንግሊዝኛ ክፍል ቦታ ስለሌለ እዚህ የሙዚቃ ክፍል ቁጭ በል አሉኝ። እና እምሩ አፈወርቅ የሚባል ነበር የሙዚቃ ክፍል ኃላፊው። እዛ ሄድኩኝ። እሱ ደግሞ ምን ሰጠኝ? ዘፈኖች በቴፕ ይቀዳሉ። ይሄ ትልቁ reel አምስትም 10ም ዘፈን ይቀዳበታል። እሱን አዳምጣለሁ። ሰዓት አለኝ፣ stopwatch የሚባለው አለ። ዘፋኙ ጥላሁን ገሰሰ፣ የሙዚቃ ያቀናበረው ሳሌ ደጋጎ፣ ግጥሙ ደራሲ እከሌ ምናምን ጽፍና ይሄን ያህል ደቂቃ እላለሁ። እሱን ሳዳምጥ ሳዳምጥ እየሰራው ስል አንድ ቀን እምሩ አፈወርቅ ይታመማል። ቅዳሜ ቀን ነው ይቀራል። ቅዳሜ ደግሞ የዛን ጊዜ ዳግማዊ ምኒልክ ሐውልት ጋር፣ እኛ መስሪያ ቤት እዛ ላይ horn እሱ አለ፣ ሜክሲኮ አደባባይ ሁሉ ነበረ። ህዝቡ ጋቢ ለብሶ ብርድ ልብስ ለብሶ ማታ ቁጭ ብሎ ያዳምጣል። እንዳሁን ሬዲዮ መነጽርም ሬዲዮ አለ፣ መኪና ቁልፍም ሬዲዮ አለ፣ ሞባይል ሁሉ ነገር ነው። የዛን ጊዜ ስለ በዛ አይታል እና ቅዳሜ ማታ ፕሮግራም ከየት ይምጣ? በኋላ ሚኒስትሩ እየዞሩ ሲያዩ እንዲህ አሉ። ስንት ጊዜ እዚህ ከገባህ አሉኝ አልኳቸው። ሚኒስቴር መጥቶ አንቺ መናገር 3 ወር ማለት ነው። ታዲያ ገብተህ ይህ የኢትዮጵያ ራዲዮ ጣቢያ ያቅትሃል አሉ። አያቅተኝ፣ ዛሬ ማታ ግባና ስራ አሉ። እሺ አልኩኝ። ከሰዓት በኋላ በሙሉ ይህ የኢትዮጵያ ራዲዮ ጣቢያ ነው፣ ይህ የኢትዮጵያ ራዲዮ ጣቢያ ነው። ከሰዓት በኋላ ጀምሬ ደግሞ ይህ የኢትዮጵያ አንዳንድ ጊዜ ከአዲስ አበባ ላሉ እንደው ትንሽ ቀየረ። ከ8 ሰዓት ጀምሬ እስከ 2 ሰዓት ተኩል ከምሽቱ ሳነበንብ አመሸሁ። ሙዚቃዬን አዘጋጅቻለሁ። ልክ ልገባ ስል ሞቷል። እሱም አሳምነው ገብረወልድ ዜና አንብቦ ሲወጣ 2 ሰዓት ተኩል ላይ አይቶኛል። እንግዲህ ደንግጫለሁ። አይዞህ ምንድን ነው ሁላችንም ቀስ ብለን ዝም ብለህ ግባና ስራ አለኝ። እሺ ገባሁ። እዛ ገባሁ። ያቺ መብራት ቀይዋ ብልጭ ስትል ልክ ልቤ የወደቀ ይመስለኝ። ማይክሮፎን የ microphobia የሚባል ነገር አለ። ልክ ዘንዶ ይመስላል ስታዩ። ከዛ በኋላ ጤና ይስጥልኝ፣ ያችን ጤና ይስጥልኝ ታመሻችሁ የኢትዮጵያ ራዲዮ ስልት አምሽቻለሁ። ጤና ይስጥልኝ ታመሻችሁ፣ ይህ ጌታቸው ደስታ ነው ከኢትዮጵያ ራዲዮ አልኩት። እዛ ደግሞ ያለው ቴክኒሻኑ ኢብራሂም ይባላል፣ ሞቷል። እሱም ብራቮ ብራቮ ይለኛል። እስኪ ዘፍን ድረስ ወጣሁ። ያልኩትን ሰምተሃል ጌታቸው ደስታ? ታዲያ ምንድን ነው አዲስ ነገር ነው አለኝ። አይ ከጎንደርም ሳልሆን ስራ ፍለጋ፣ ከዚህም ሳልሆን ሌላ ስራ ፍለጋ ነው። አሁን እንግዲህ ምን አባቱ እየቁጭ አልኩኝ። ሰኞ ጠዋት ሚኒስትሩ ይፈልጉሃል አለኝ። አሁን በቅርቡ የሞተው አምባሳደር ዘውዴ ረታ፣ ጋሽ ዘውዴ ነው የምለው እኔ፣ ይፈልጉሃል አለኝ። ይዞኝ ሄደ። ሲሄድ እሳቸው ይጽፋሉ፣ ብላታ ግርማቸው ይባላሉ። ይጽፋሉ። እኔ የመሰለኝ 50 ብር ተቀጥቶ እንዲባረር ምናምን የተረጎሙ። ቀና አሉኝና ቅዳሜ ዕለት ፕሮግራሙን አዳምጬዋለሁ። በጣም ጥሩ ነው፣ ግን ስትናገር ትቸኩላለህ። ቀስ ብለህ ከዛሬ ጀምሮ የሙዚቃ ክፍል ኃላፊ ሆነህ እንድትሰራ አይሉኝም። የጆሮዬ ነው ስማ፣ በጣም ገረመኝ። እሺ አልኩኝ፣ ሄድኩኝ። ኢብራሂም ነው እንግዲህ ምን አሉ አለኝ። እንዴ ሻይ ግዛ። ሻይ ደግሞ በ5 ሳንቲም ነው እዛች አለችን እኛ መስሪያ ቤት በ5 ሳንቲም ነው። ከዛ በላይ በሳምንቱም አሁን እንግዲህ አትቀይር ተብያለሁ። መዝናናት ጀመርኩ። ስል ስል የመጀመሪያ የአድማጭ ደብዳቤ ደረሰችኝ። ፕሮግራሙ ጥሩ፣ ድምፅህ ጥሩ ነው። ድምፁ የትኛውን ክሊን ውጭ ነው እኔ ምን አውቃለሁ፣ ሰው እንደፈለገ ነው እንትን የሚለው እና በርታ፣ ግን ያው ስትናገር ትቸኩላለህ። አሁንም አልቸኩልም። አሁን ስናገር ትንሽ ዕቃ አይቀርም፣ አሁን ልምድ ነው። እና ከዛ በኋላ ደብዳቤ ስመጣልኝ ያችን ፋይል ከፈትኩና በደንብ አስቀመጥኳት። እና እንጀራ ያበላኝ ወይም በሬዲዮ ላይ ፍቅር ይዞኝ እንደገና እንድሰራ ያደረገኝ አድማጭ ነው። ወደዛው ደግሞ ኢትዮጵያ ቴሌቪዥን ተጀመረ። አቶ ሳሙኤል ፈረንጅ ዳይሬክተር ተብሎ፣ የዛን ጊዜ ዳይሬክተር የሚሾመው በጃንሆይ ነው። ጃንሆይ ጋር ሄዶ ተሾሞ መጣ። ሰበሰበን። ተፈሪ ብዙአየሁ የሚባል ነበረ ከእሱ ጋር የሚሰራ፣ ለንደን ሞተ። እሱ ህብረ ትርኢቱ የሚባለውን ጀምሮ ነበር እና አንድ ቀን እስቲ ገብተህ ስራ አለኝ። እሺ አልኩ። ህብረ ትርኢት 12 ዓመት ሰርቻለሁ፣ ማክሰኞና ሐሙስ። ከዛ ከ10 ዓመት በኋላ scholarship መጀመሪያ ሆላንድ ሄድኩኝ፣ ሬዲዮ ኔዘርላንድ። እዛ ሄጄ ከኔ ጋር የመጡ ከየቦታው የመጡ አሉ። ልክ ከትምህርት ቤት የመጡ ናቸው። እና tape recorder ላይ ባትሪ እንዴት እንደሚጎረስ፣ ማይክሮፎን እንዴት እንደሚያዝ ነው የሚያስተምሩት። እኔ የዛ ስንት ዓመት ሰርቼ መጣሁ። የዛን ጊዜ ፋክስ አልነበረም፣ ቴሌግራም ነው። አቶ መኮንን አየለ ይባላሉ፣ ነፍሳቸውን ይማር፣ ሞተዋል። ለሳቸው እኔ እዚህ የመጣሁት ለጨዋታ ነው ወይ? እኔ አልፈልግም። ምክንያቱም እንዲህ እንዲህ ያደርጉኛል፣ ምን ነው የምማረው? የተቀሩትን እድል እንዳታበላሽ እዛው ቁጭ በላሉ። ይሰጡኛል። እኔ ከተማ ሄዳለሁ፣ ይልኩኛል ወደ ሌላ ቦታ ከዛ እንዲሄድላቸው ምክንያቱም ቁጭ ስል እዛ ረብሻቸዋለሁ መሰለኝ። ይልኩኛል። ከብት እንትን ከብት ጨረታ ሲያደርጉ እንዲጃቸው እንዲህ እንዲህ ያደርጉ እዛ በተለይ ደግሞ አይብ፣ cheese፣ ፎርማጆ እሱ ይልኩኛል። ራቅ አድርገው ይልኩኛል እንዳልመጣ ነው ወደ class። ከዛ ተመልሼ መጣሁ። እንደመጣሁ ያቺ እድል አለች። አሁንም ብዘጋም በሬን ከፍቶ ነው የሚገባው። ጫማ ቤቴን ማስጠርገው እዛ አላስጠርግም። ጋዜጣ አንብቤም አላውቅም። ምክንያቱም እኛ ቀን ሙሉ የጮህነውን ማታ አትመው ጠዋት ያመጣሉ እና ሄራልድ ትሪቢዩን ለእኛ ይሰጣል። አንዳንድ ያመጡ አዲስ ዘመንም ሁሉም ለእኛ ጋር ያመጡልናል። አላለብም። በዛ በአንድ ቀን ጠዋት ጫማ እዛ አንድ ልጅ ደግሞ አለ 10 ሳንቲም ለማግኘት እሺ እባክህ አልኩና ያው ጥረግ አልኩት ስል ጋዜጣ ሻጭ መጣ ደግሞ 10 ሳንቲም 10 ሰጠኝ። ሄራልድ ነው የገዛሁት። እንዲህ ስከፍተው ምን ላይ ከፍታለሁ? መሀከል ላይ ማስታወቂያ ያለበት ላይ ማስታወቂያው ምን ይላል? የተባበሩት መንግስታት ድርጅት UNCA ይባላል፣ United Nations Correspondent Association የጋዜጠኞች ማህበር አለ። ለሶስተኛው ዓለም ሀገሮች ውስጥ ለሚገኙ ወጣት ጋዜጠኞች እዚህ መጥተው የተባበሩት መንግስታት ድርጅትን ስራ አጥንተው ወደ ሀገራቸው ቢመለሱ ህዝቡን ያስተምሩልናል የሚል ነገር ነው መሰለኝ። እና ከፈለጋችሁ ተፈተኑ ይላል። ያስኩና ልጆች ጓደኞች አልኳቸው፣ ይኸው እንዲህ ያለ እንድፈተን አልኳቸው። አብደሃል ነው ያሉኝ። ጋና ብቻ 300 ምናምን ዶክተሮች አሉ። ናይጄሪያ እንደዚህ አሉ። ምን ሆነ እዛ ከልጅ ጋር የምትፈተነው? እንሞክር። እምቢ አሉኝ። ተውት አልኳቸው። ቀኑ ሲደርስ ሄድኳ፣ ECA ሄድኩ። የጋና አምባሳደር ቁጭ ብሏል። ሚስተር ደስታ ነህ አለኝ። አዎ አልኩት። አንድ ፖስታ ሰጠኝ እና ሻይ አለልህ፣ ቡና ከፈለክ ኬክም እዚህ አለልህ ብላና ስራ አለኝ። እሺ ብዬ ስከፍተው አንድ ጥያቄ ብቻ ነው። ጥያቄ ምነው ምንድን ነው? ስለ ተባበሩት መንግስታት ድርጅት የምታውቀውን ከ1000 በማይበልጥ ቃላት ጻፍ ነው የሚለው። ጌታቸው ደስታ ስለ ተባበሩት መንግስታት ድርጅት ምን አውቃለሁ እኔ?
የመዝናኛ ጋዜጠኛ።
ጥላሁን ገሰሰ ዘፈነ፣ አለማየሁ እሸቴ ደገመ ነው እንጂ እኔ ምን አውቃለሁ እዛ ላይ? ቁጭ አልኩ። አንድ 5 ነው 10 ደቂቃ፣ 10 ደቂቃ ሳይሆን ቁጭ አልኩ። ሰውየው ልካ ያየኛል። መጣና ለምንድን ነው የማትጽፈው አለኝ። እኔ ስለዚህ ነገር ምንም አውቀው ነገር የለኝም። ምክንያቱም እኔ entertainment ውስጥ ነው ያለሁት። ሙዚቃ ማዘፈን ነው፣ ቲያትረኞቹን ማቅረብ ነው እንጂ እንደዚህ አይደለም። ይሄ እኮ ምንም አይደለም። መቼ ተጀመረ፣ የት ተጀመረ፣ ለምን ተጀመረ፣ ይሄን እንዲህ እንዲህ ገና ሳን ፍራንሲስኮ እንደተጀመረ በ1947 በፈረንጆች ከጦርነቱ በኋላ እንዲህ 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 አድርገህ ኢትዮጵያ አባል ነች ወይ ይሄን ጻፍ ዝም ብለህ አለኝ። እንዲህ አደረኩኝ ወረቀቱን። 1000 ቃል ይሁን ምን ቃል እኔ ማይቆጥራል። በ1947 ዓመተ ምህረት ከሁለተኛው ዓለም ጦርነት በኋላ፣ የሁለተኛው ዓለም ጦርነት ጊዜ የመንግስታት ማህበር አልነበረም፣ League of Nation የሚባለው፣ እሱ ከፈረሰ በኋላ እንደገና እንዲህ ተቋቋመ። እንዲህ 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 ንጉሠ ነገስታችንም የዛ የአሁኑ አባል በመሆናቸው በ collective security ስለሚያምኑ ወታደሮቻቸውን ኮሪያ አዘምተው ነበር። አሁን ደግሞ ኮንጎ አዘምተዋል። እና እንዲህ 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 መጨረሻ ላይ እኛ ህዝቦች ግን ያ የመንግስታት ማህበር ስለከዳንና ለሙሶሎኒ ስለሰጠን በዚህ ላይም ይሄን ያህል እምነት የለንም ብዬ ጨረስክ አለኝ። አዎ እጥፍጥፍ አድርጌ ሰጠሁት። ሄድኩኝ። ምን ይላል? በ2 ሳምንት ውስጥ መልስ ካገኘህ ከጻፍንልህ አልፈሃል ማለት ነው፣ ካልጻፍንልህ ወድቀሃል። ሄድኩኝ ቢሮ ተፈተኛ መጣሁ አልኩ። አፌ አያርፍም እኔ የሚቸግረኝ። ከዛ በኋላ ያቺ 2 ሳምንት መጣች አለፈች። ታዲያስ የኛ ሰው ይሉኛል ጓደኞች። አላጋቻቸው እኔ የሚቸግረኝ እኔ ጠበቅኩ ጠበቅኩ። አንድ ቀን እንዲሁ እዛ ጠዋት ጫማ ሳስጠርግ የዛን ጊዜ እንትን ቴሌግራም የሚመጣው በሞተር ብስክሌት ነው እና አንድ በሞተር ብስክሌት መጥቶ አቶ ጌታቸው ደስታ እፈልጋለሁ አለ። ዘበኞች አሉ እዛ በሩ ላይ፣ እሱ ነው አሉት። አቶ ጌታቸው ደስታ አዎ ይፈርሙ። እንዲህ ሳየው ካለፍክ ጊዜ ጀምሮ ስንልክልህ መልስ አልሰጠህም፣ ምንድን ነው ችግርህ ንገረን ይላል። ቁጭ ነው ያልኩት መሬት ላይ እኔ ያለፍኩ። ከዛ በኋላ ለጓደኞቼ ሁሉ አሳየኋቸው። አለቃዬ ጋር ሄድኩና ይሄውን አልኳቸው። አትሄድም አንተ አሉኝ። አሁን አለም ከሆላንድ የመጣ አትሄድም አንተ አሉኝ። ሌላ ሰው ሊሄድ እኮ አይችልም አልኳቸው። እኔ ነኝ የተፈተንኩት። አይሆንም አሉ። እሺ አልኩኝ። ዶክተር ተስፋዬ የሚባሉ ደርግ የገደላቸው ሚኒስትራችን ነበሩ። እሳቸው ቢሮአቸው ጋር ሄድኩኝ። ጌታቸው የሚባል ጸሐፊ ያላቸው ምን ታደርጊያለሽ አለኝ። ሚኒስትሩን እፈልጋለሁ። ታስቆጣኛለህ፣ ሲመጡ እጠራሃለሁ ሂድ አለኝ። አልሄድም። ስንጨቃጨቅ እሳቸው በሩን ክፍት አድርገው ገቡ። ምን ታደርጋለህ እዚህ? ደሞዝ ጨምሮልኝ ነው ሚስት ወለደች፣ አክስት ተደገመች አሉ። ሁሉም ደሞዝ ብድር ሲፈልግ እናቴ ታመመች፣ ሚስቴ ታመመች ነው የሚለው። ኧረ አይደለም አልኳቸው፣ ሰጠኋቸው። ያለ ጌታቸው ደስታ አንተ ነህ አንካ ዩናይትድ ለካ እሳቸው እዛ ነበሩ፣ ያውቃሉ ስራውን። እጄን ይዘው አገር የሚያስመሰግን ልጅ እንደዚህ ነው፣ ምን ትፈልጋለህ ያሉኝ። የአንድ ዓመት ደሞዝ እኔ የፈለኩት ፈቃድ ነው ይሰጠው። እዛ የዛን ጊዜ ወደ 350 ብር ነው መሰለኝ ደሞዜ። የአንድ ወር ደሞዝ የአንድ ደሞዜን ሰጠኝ። ሄድኩና ላለቃዬ ፈቀዱልኝ አልኳቸው። እኔ የለም ሄጄ ለምክትል ሚኒስትሩ እናገራለሁ አሉ። ይናገሩ፣ እሳቸው ናቸው የፈቀዱልኝ። የተፈተንኩት እኔ ነኝ። አይ ከዛማ ትንሽ ጉራዬ መከራ ሆነ። ከዛ ሄድኩኝ እዛ የጆርጅ ቡሽ አባት የመጀመሪያው የ United Nation እንትን ነበሩ፣ አምባሳደር ነበሩ። እና ንጉሱን ይወዳቸው ስለነበረ ስፖንሰር ማድረገው እኔ ነኝ አሉ። አይ ተንቀባረርኩ ተንቀባረርኩ፣ ብር አጠራቅማለሁ። በየጊዜው ፓርቲ አለ፣ እቀላውጣለሁ። ይጠሩናል፣ ይሄዳለን፣ የምትበያለሽ ለምን ኪሴ ያወጣለሁ። ሳስቀምጥ ሳስቀምጥ ግን ልብስ ገዛ ነበረ እና ልብስ ብዙ ልብስ ገዛለሁ። ልጅ ሆኜ ምንም አልነበረኝም። ምንም አልነበረኝም ስልሽ 12ኛ ክፍል ስጨርስ በኩራዝ ነው ያጠናሁት። ያውም በነጭ ጋዝ አይደለም፣ በናፍጣ ጋዝ። ያ ነገር ምን አሳደረብኝ? Complex ሊሆን ይችላል አላውቅም። ግን ሳድግ በአቅሜ የምፈልገውን ሁሉ አደርጋለሁ። የምፈልገው መኪና መንዳት ነበር። በመጀመሪያ ደሞዝ ያመጣው ልብስ የዛን ጊዜ እኮ እንዲህ የተሰፋ ልብስ አታገኝም። ሄደሽ ተለክተሽ ለፕሮቫና ትባያለሽ እንዲህ እያልሽ ነው። ጫማም እንደዚሁ አድርገሽ ራስ መሆን ታሰፊያለሽ። እና ከዛ በላይ ደግሞ ጌታዬ ሁሉም ነገር አደረገልኝ። ሁሉም ነገር አንዳንድ ጊዜ ብቻዬን ስሆን እንዴ እኔም ብቻ ነው የምትወደው እላለሁ። ምክንያቱም አሞኝ አያውቅም፣ ውጭ አላውቅም እስካሁን ድረስ። አሁንም ፊት በምልሽ ሰውነቴ በደንብ አያመኝም። በእድሜ ብዛት አንዳንዶቹ ስንት ነው ይስላቸው 65 ይሉኛል። 17ቱን ዓመት አጭደው እኮ ነው። ኧረ እኔ 82 ዓመት ነኝ እላቸዋለሁ። እና ብዙ ነገሮች አረግ ነበር። እዛም ጀርመን ሆኜ ጓደኞቼ ቤት ገዝተዋል። የ30 ዓመት እኔ ዓለምን አየሁበት፣ ዞርኩበት፣ አጌጥኩበት፣ መኪና ቀያየርኩበት በአቅሜ ነው። መኪና መቀየር ስፈልግ ሄሊኮፕተር አያምረኝም። በአቅሜ የዚህ ውስጥ ስንት ነው ያለው በዛ ነው። እና በደንብ በኋላ ደርግ ከሄደ በኋላ ለመጀመሪያ ጊዜ ኢትዮጵያ ስመጣ ዘመዶቼም ብዙዎቹ ሞተዋል። በደርግ ገላቸዋል፣ በህመም በምናምን ሞተዋል። ያሉትም ሞተዋል ማለት ትችያለሽ። ምክንያቱም ምንም አላቸው። ከዛ ማልኩ ከእንግዲህ ወዲህ ምንም አልገዛም። ምክንያቱም የእኔ እንደዛ መሆን ግን የምለብሳቸው ልብሶች በአንድ ብርም የገዛሁት እንትን ክራባት ሊኖር ይችላል። ግን ቀለሙ ከዚህ ከዚህ ጋር ይሄዳል ወይ ነው ሲጀመር ጀምሮ። መጀመሪያ ጃንሆይ ጋር ያንን ሰርቲፊኬት ልንቀበል ሲሄድ ቀይ ክራባትና ቀይ መሀረብ አድርጌ ነው። መሀረቤን ጥዬ አልሄድም። ቤትም ብዙ መሀረቦች አሉኝ በየክራባት ረስቼ እንኳን ቤት ከመንገድ ተመልሼ በቃ እንትን ይለኛል እና ከሆነ አይቀር ለምንድን ነው እና ከዛ በኋላ ገንዘብ ማጠራቀም ጀመርኩ። ከአንድ ዓመት በኋላ ደግሞ እነሱ እስከ 65 መቆየት የማትፈልጉ ካላችሁ ሬዲዮ ጣቢያው መሄድ ትችላላችሁ አሉ። እጄን ማቆም ትችላላችሁ አሉ። ስራ 65 የሚወጣው ግን በ55 በምናምን እጄን አወጣሁ። ምንድን ነው የማገኘው አልኳቸው። ቢሮ ናና አሉ። አሁን የምታገኘው የመጨረሻ ደሞዝ ግን 87% ለ10 ዓመት እንሰጥሃለን አሉ። ከዛ በኋላ ጡረታ ትወጣለህ። ምንም ሳልሰራ። አዎ ታዲያ እኔ እዚህ አዲስ አበባ ምን አደርጋለሁ? እዚህ መጥቼ አዲስ አበባ ልምጣ እንጂ ጓዜን ጠቅልዬ ብድግ አልኩኝ። ልሰናበት ሲሄድ ዳይሬክተር ጀነራሉ ጠራኝ እና ይንቆረጠጣል ቢሮ ውስጥ። ምን አረግኩት አለኝ። እዛ ሁሉም አንቱ ነው እንደዚህ አንቺ ምናምን የለም እዛ።
ተነጋግረን አንተ በለኝ አንቺ በይ ካልተባባል የ10 ዓመት ልጅ ባገኝ አንቱ ነው የሚባለው እዛ ሀገር። አንቱ የሚባለው እና አንቺ አንቱ የሚባለው ቃል ከዚህ ተሰዶ ጀርመን የገባ ነው የሚመስለኝ እኔ። ምክንያቱም ዳይሬክተር ጀነራሉ አንቱ ነው የሚለኝ። አንድ ሁለት ቀን ቢራ ከጠጣን በኋላ አንተ በላይ አንተ በላይ ይባባላል። ተፈላልገን ነው። ከዛ በላይ ግን አንቱ ነው፣ ሁሉም አንቱ ነው የሚባባለው። ይገርምሻል። እና ምን አረኮታል? ምን ነው ሊሄዱ ነው አሉ። እናንተ ያወጣችሁት ነው አልኩት። አንድ ጥያቄ ጠይቆታለሁ። አንድ ዓመት ጨምሩልኛል። በ10 ዓመት ነው የተባለው፣ በ9 ዓመት ሲሆን አሁን 9 ዓመት አትሄድም ልትሉኝ እፈርምልሃለሁ አለ። እሺ ብዬ ቢሮ ስመለስ ደግሞ labor union የሰራተኛ ማህበር ደግሞ አለ። አንተ አዲስ አበባ ሄደህ በአንድ ብር ትበላለህ፣ እኛ እዚህ እንከራከራለን። አንድ ዓመት ተከራከሩና 97 ያደረጉት። የዛን ጊዜ ማርክ ነው ስደምራት በደንብ ታኖረኛለች። እዚህ እሄዳለሁ። ተነስቼ መጣሁ።
ተመልካቾቻችን በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከጋዜጠኛ ጌታቸው ደስታ ጋር እያደረገ ያለውን ቆይታ ነው። ከረፍት በኋላ ተመልሰን እንገናኛለን። መጀመሪያ ጀርመን ድምጽ እስቲ እንዴት የመግባት እድሉን አገኙ?
እድሉ እንትን የአሜሪካው እድል ነው። አሜሪካን ነበርኩም። አሜሪካን በነበርኩ ጊዜ የጀርመን አምባሳደር ለአንድ ወር አገሩን ልጎበኝ ጋበዘኝ። እሱ ሲጋበዘኝ አሜሪካኖች ጋበዙኝ። ስምንት ሀገሮች ጋበዙኝ። 8 ወር ማለት ነው። ያው ቴሌግራም ላኩኝ፣ እዛው ጨርሰና ምክንያቱም እድል እንዳላበላሽ ነው አይተቀሩት። እንግዲህ ከዛ ሌላ ሰው አናምጣ። አሜሪካኖች ከምስራቅ እስከ ምዕራብ አልቀረኝም፣ በሙሉ ዞርኩኝ። ካናዳ እንደዚህ፣ እንግሊዝ ሀገር እንደዚህ። ከዛ ጀርመን ገባሁ። ጀርመን ሲሄድ ጓደኞቼን አገኘኋቸው። ቪኦኤ እንትና ጀርመን ሬዲዮ ጣቢያ የሚሰሩ። ከዛ በኋላ ያው ዳይሬክተሩ ተቀበለኝ፣ ተጋበዝ ምናልና ለምን እዚህ አትቀርም አሉ። የት አሁን ከአዲስ አበባ? አዎ። ለምን ነው የምቀረው? በቃ ምን ያደርጋል አሁን እዚህ ነገሩም እየተበላሸ ይሄዳልና እዚህ ይቀራል። ይህ እንግዲህ በ74 መሆኑ በፈረንጆች። የዛን ጊዜ ደግሞ ውጭ ሄደሽ ስትቀሪ አገር ከዳል የሚባለው። አንገቴን የረዱኝ አልቀርም አልኳቸው። ተነሼ መጣሁ። ስመጣ መቼ እመጣለሁ? ታክሲ አድሞ ድንጋይ ሲወረወር ያቺ እድል ወደ ኪለችና እዚያ መጣችኝ አልኩኝ። ቁጭ አልኩኝ። ደርግ ስልጣን የያዘ፣ ባጭሩ ነው የምነግርሽ፣ ብዙ ነገሮች መካከል አልፈዋል። ደርግ ስልጣን የያዘ መስከረም 2 ቀን ያንን ቆየን። ህዳር 2 ቀን ይሁን 3 ቀን ሲሆን አምባሳደሩ ጠራኝ። ኮንትራት መጥቶልሃል ትፈርማለህ አትፈርምም አለኝ። ኧረ በአንድ ጣት ብቻ ነው እፈርማለሁ። ሄድኩኝ። ሳየው ልክ መጽሐፍ ቅዱስ ያክልሻል ብዙ ነገር የተጻፈበት ነው። ቋንቋ አላውቅም እኔ። ግድ የለም እዚህ ጋር ብቻ ፈርም አለኝ። ፈረምኩኝ። በ8 ቀን ውስጥ ትሄዳለህ አለኝ። እሺ አልኩኝ። የመጨረሻ ፕሮግራሜን ከህዝቡ ከኢትዮጵያ ህዝብ ጋር ከአድማጮቼ ጋር የምሰናበትበት ህዳር 14 ቀን ቅዳሜ ማታ ነበር። ሰዓት እላፊ አለ። ለእኛ ደግሞ ሰጥተውናል። ወዲያ ወዲህ መበያ ከቤት ከስራ ወደ ቤት ከስራ ከቤት ወደ ስራ የሚል ነው። ወደዛ አሁን ትንሽ ቢራ ለመጣት ከሄድንም ወታደሮች የምትናገኛቸው አብረን እንጠጣለን። ገባ እና ከዛ አምሽቼ የቤት ገባሁ። ማታ ማታ መኪና አልይዝም፣ የራሴ መኪና አልይዝም። ምክንያቱም ቁም ምናምን ሲሉ ላልሰማ እችላለሁ እና በሰርቪስ ነው የምሄደው። በሰርቪስ ሄድኩኝ። ወታደሮቹ መንገድ ስንደርስ አንዳንድ ቢራ ጠጡ አልኳቸው። ከዛ ገባሁ። 11 ሰዓት ተኩል ሲሆን ይጨቃጨቃል ዘበኛ። ምንድን ነው አልኩት። እንዴ ትናንትና ሰርተዋል፣ ተረኛ ነበሩ፣ አሁን ተረኛ አይደሉም። የለም ጋሽ ጌታቸው እኛ አዎ ኑ ይባላሉ። ጋቢ ለብሼ በጂፕ ተነስቼ ሄድኩኝ። ስሄድ የሌለ ጋዜጠኛ የለም፣ አንድ አልቀረም። የጋዜጣ ጸሐፊዎች ፕሬስ ያሉት ሁሉ እነ በዓሉ ግርማ ሁሉ ነበር። አንድ ሰው አልቀረም። እዛ መዓት መጥቶ ምንድን ነው ስንል መጀመሪያ አሁን ጋሽ አሰፋ ይርጉ ነፍሱን ይማር ሞቷል። እሱ ነበር መርዶ አርጂ ምናምን እያሉ ሰዎች ይሰድቡት ነበር። እሱ ታዞ ነው ምን ይደረግ። እኔ አዲስ አበባ ብሆን ኖሮ ግራ ነው የትኛውን ቀን እያወጣሁ ቆራጡ መሪያችን ከማለት ትላለህ። እዛ ስለሆንኩኝ እድል ቀናኝ እንጂ ማን ነው እንዲህ ያለ ወንድ አለ ደግሞ እንዴ ምን ለመሆን እና አንብብ አሉት። ገብቶ መጀመሪያ ቀደም ብሎ ያነብ ነበር። አሁን ግን ጥቅልል አድርጎ ሰጠው። ገባና የኢትዮጵያ ሕዝብ ሆይ አለ፣ አገር እያለ ሀገር እንደሌለ ተቆጥረህ የበይ ተመልካች ሆነ እንዲህ እኮ ነህ እንዲህ እኮ ነህ እንዲህ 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 ይህንን በደል የፈጸሙብህ ከቀድሞ የመንግስት ባለስልጣናት መካከል ከሲቪል ጠቅላይ ሚኒስትር አቶ ሀብተወልድ አለ፣ ከወታደር ብለህ
የስልሳዎቹ መረሸን።
ስማቸው የተጠቀሰው 60 የቀድሞ ስልጣን በትናንትናው ምሽት ከፍተኛ የፖለቲካ ውሳኔ ተፈጽሞባቸዋል። ምን ማለት ነው? ፍርድ ቤት ሊያቀርቧቸው አስከሬን መጠየቅ ክልክል ነው ሲል እከሌን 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 ማንን በል ሚኒስትሮችን በሙሉ ገደሉ እንዳይባል የተረፉ አሉ። ደረቅ በቃ ድርቅ ነው። ከዛ በኋላ ይደገም አለኝ። ሻምበል ነው መደገም ይደገማል አልኩት። ግን ይቀዳ ይሄ ነገር በቴፕ። አሁን ሁላችንም ደንግጠናል አልኩት። ለካ ይሄን ማለቴም ብኖር ኖሮ ያስገድለኝ ነበር ማለት ነው። ደንግጠናል አሁን አልኩት። እሺ እሺ አለኝ። ገባሁና ጋሻ አሰፋ አልኩት፣ ቀስ ብለህ አንብበው፣ ከዛ በኋላ ይደገማል አልኩት። ምንም እያለ ያችን ቆራረጥና ይደገም ሲሉን ያችን መጫን ሆነ። መሄደው ማክሰኞ እኮ ነው። ይሄ ሁል ነው። ሰኞ ጠዋት ቢሮ ሄድኩኝ። ሄድኩና ልጅ ሚካኤል እምሩ ነበሩ ሚኒስትራችን። ከጠቅላይ ሚኒስቴር አውርደው እኛ ጋር መሯቸው ነበር። አሁን ነገ ሊሄድ ነበረ፣ ሊሄድ አልቻልኩም። ሐሙስ ሊሄድ ስለፈለግኩኝ ምን ላድርግ? አቶ ጌታቸው አሉኝ። እኔ የዚህ ግቢ ሚኒስቴር ነኝ እንጂ እዛ ደርግ ቢሮ ሄዱ አሉኝ። እሺ አልኩኝ። ደርግ ቢሮ ሄድኩኝ። ሲሄድ መጀመሪያ አጥናፉን አገኘሁት። አንተ አልሄድክም እንዴ አለኝ። አልሄድኩም፣ ነገ ሊሄድ ነበረ ለሐሙስ ቀይሮ አልኩት። ሻለቃ ኪሮስ የሚባል አለ እዛ ጋር ሂድ አለኝ። ሄድኩኝ። ሻለቃ ኪሮስ ይጽፋል ይሉ። አልሄድክም እንዴ አንተ አለ። ማን ነገራችሁ? ድፍን አዲስ አበባ የሚያወራው ስላንተ መሄድ ነው አሉኝ። እንግዲህ እኔም ስለፈልፍ ሰምተዋል መሰለኝ ሰው እና ሐሙስ ሊሄድ ነው ፈልጌያለሁ አልኩት። የኢትዮጵያ ትቅደም ምናምን ይዘሃል አለኝ። አዎ አልኩት። ጨማመረልኝ ቴፕ ምናምን ሁሉ ያዝኩኝ። ሻለቃ ደበላ ዲንሳ ይባላል እንግዲህ በዛን ጊዜ ማድረጋቸው መጠራቸው እሳቸውን አገኘኋቸው። ልትሄድ ነው አቶ ጌታቸው አሉ። እግዚአብሔር ቀንተዋል ሂድ አሉኝ። በዚህ ጊዜ አንድ ወታደር ነገር መጥቶ ጓድ ደበላ እንዲህ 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 አላቸው። ሻለቃ ናቸው። አንተ ብሎ ሲናገር እኔ ጌታቸው አሉኝ። ወታደር ቤት ዲሲፕሊን ሲጠፋ ነገር ተበላሸ ማለት ነው እና ሂድ አሉ። እጅ ነስቼ ኤምባሲ ሄድኩና ለምን ቆያለህ? ለሐሙስ አድርግልኝ። ሉፍታንሳ ደውለና አስቀየረልኝ እና ስጠኛ ምን ለካ የዛን ጊዜ ኢትዮጵያኖች ያለ ቪዛ ነው ጀርመን የሚገባው። ቪዛ የመጣው በኋላ ነው። ተነስቼ ሐሙስ ማታ ለጓደኞቼ እዛ ላሉት እንጀራውን ምናምኑ ምናምን ጠቅልዬ ጀርመን ከሄድኩኝ።
ጀርመን ድምፅም እያሉ ሆነ እዚህ ሀገር ውስጥ በጋዜጠኝነት ሲሰሩ ህዝቡ ልብ ውስጥ እንዲቀሩና በደንብ እንዲታወሱ ያደረጉኝ ስራዎች ናቸው ስለሚሏቸው አጋጣሚዎችም ይንገሩኝ።
ይሄ ነው የምትይው የለም። ሚዛን የሚደፋ የሚባል ነገር አለ። እሱ ሳይሆን ሳላቀው ስራውን ምን እየልቅረብ መሽቶልኝ ነው ደግሞ ለአድማጮቼ። አንድ ጓደኛ አለኝ ሎስ አንጀለስ ነው ያለው። ልክ ቤቴ ስገባ ይደውላል ስልኩ። አሎ ስል ኦ እኔ ነኝ ጥላሁን ነኝ። ጥላሁን ይባላል ያኛው። ጥላሁን ነኝ አለ። ጥላሁን እንዴት ነው አለኝ። የአዝማሪ ምን ይሆናል አልኩት። ኧረ አልሰማህም እንዴ አለኝ። ምን ነው? ታረዳሉ አለኝ። ምን ታረዳሉ? ዝጋው ዝጋው አልኩት። ስልኩን ዘግቼ ቴሌቪዥን አዲስ አበባ ደወልኩ። ስደውል ይሄ ቴሌ ካሜራ ነው። እንዴት ነው? አዎ ግን ዛሬ እዛ ንግስት ዘውዲቱ ሆስፒታል ተኝቷል። ከዚህ አስፈቅጄ አየዋለሁ ብያለሁ አለ። ሂድና የሚያናግርህ ከሆነ ካላናግርህ ወረቀት ጻፍና ጌታቸው ልምጣ ብሏል ብለህ አሳየው አልኩት። እሺ ብሎ ሄደ። ሲሄድ ደግሞ እዛ ደግሞ አጋፋሪዎች ነበሩ፣ አይገባም ምናምን ይባሉ። እንደምንም ብሎ ጋሽ ጌታቸው የላከኝ ብሎ ገባና ሲያሳየው በአንድ እጁ አትምጣ አለኝ አለ። በኋላ ሚስቱ ነበረች የፈታት ሚስቱ የመጅ ልጆቹና እሷ ሮብ እንግሊዝ ሀገር ይሄዳል እና እዛ እንገናኝ ብለዋል አለኝ። ይሄን ነገሩኝ። እኔ ሐሙስ ጠዋት ለንደን ሄድኩ። እሱ ያለው ሸራተን ቤልግሬቪያ። ልክ በሩ ሲከፈት የአሳንሳው ሲከፈት ጥላሁን ቆሟል። በኋላ እጁ ታስሯል። ይሄም አንገቱን ታሰረ ነው እና እንኳን እግዚአብሔር አወጣህ አልኩት። ደህና ነህ አልኩት። ደህና ደህና ነህ። ሌላ ነገር ምን ልበለው እንግዲህ ስማ ጌታቸው አለኝ፣ 10 ጊዜ ደህና ነህ አትበለኝ አለ። ድምጤ እንደውም ደህና ነው። ትዘፍንልኛለህ? አዎ። ዲዲዲዲ ወርጄ ሄጄ ቴፔን ይዤ መጣሁ። በላም ዝፈንልኝ አልኩት። አንጎራጎሮልኝ በቃኝ አልኩት። አሁን ሁለት እንትን አለ። የመጀመሪያውን ድምፅ ያሰማሁት እኔ ነኝ እላለሁ። ሌላ ደግሞ ቪኦኤ ያለው ሰለሞን ክፍሌ እሱ ነው አሉ። እኔ እዛ ባጠገቡ ሆኜ ነው እንትን ያልኩት። እኛ ማንም ይሁን ብቻ ለኢትዮጵያ ሕዝብ ደህንነቱን እንትን ያልኩኝ። ከዛ 8 ቀን ከቆየ በኋላ እንግዲህ መመለስ አለብኝ። በኋላ ሊሄድ ስል ማኩረፍ ጀመረ። እንዴ ለአለቃዬ ደውልለት አልኩት። አለቃዬ አሁን ሞቷል፣ አማኑኤል በረከት ይባላል። ሲደውልለት ጥልዬ ደህና ነህ ወይ? በጣም ደስ ብሎኛል። አዎ ይሄ ጉደኛ ተነስቼ ልምጣ ይላል እና እንደው ትንሽ ቀን ብትጨምርለት የዕለት per diem አይጠይቀኝ እንጂ አንድ ወር ይቀመጥልሃል። እዛ በደንብ ተቀምጠን ተጫውተን በልተን ጠጥተን መጣን።
ተመልካቾቻችን አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከጋዜጠኛ ጌታቸው ደስታ ጋር እያደረገ ያለውን ቆይታ ነው። ከረፍት በኋላ ተመልሰን እንገናኛለን። ከቤናሚር ጋር ፎቶ፣ አዎ፣ ከእርሱ ጋር የተያያዘውን ገጠመኝ ሆነ።
ቀደም ሲል በፈረንጆች 63 ነው መሰለኝ ኬኔዲ የሞተ ጊዜ ንጉሰ ነገስታችን ለቀብር ሄደው ነበረ። እዛ ይሄ National Geographic magazine የሚባለው የታወቀ magazine ነው። እና ያንን ሲጎበኙ ምን አሏቸው? ከመሞቴ በፊት መታችሁ ለምን ስለ ሀገሬ አትጽፉም አሏቸው። እንመጣለን አሏቸው። መቼ ይመጣሉ? ለፋሲካ ጾም ሁዳዴ ውስጥ በ58 ሲመጡ በፋሲካ ጾም ደግሞ እኛ የዛን ጊዜ ዘፈን የለም፣ በገና ዘለሰኛ አላለም፣ እነሱ እሱን ነው የምናዘፍነው፣ ምንም ነገር የለም። ስለዚህ ጌታቸው ሂድ ተባልኩ። እሺ አልኩኝ። ከእነሱ ጋር መጀመሪያ አስመራ ሄድኩኝ። ከአስመራ ምጽዋ ሄደን አዲስ ላንድ ሮቨር አልጋ ያለው፣ ፍሪጅ ያለው፣ kitchen ያለው፣ ማድቤት ያለው ነገር ሁሉ ተቀብለን መጣን። ጀመርን። እዛ ስንጀምር ተሰኔ መሄድ አለብን አሉ። እሺ አልን። እንግዲህ ከአስመራ ተነስተን ስንሄድ ከአቆርዳትና ከተሰኔ መካከል ግመል ጠባቂዎች አገኘን። ይሄ አንዱ ነው። ስናገኝ ቆምን እና ግመሎቹን ያነሳል። ግን ይሄ ካሜራማኑ ፎቶግራፍ አንሺው ልጁ ላይ ምን እንዳየ አላውቅም። ይሄን ልጅ ይከተላል። እኔ ሄጄ ፊቱ ቆምበታለሁ። ምክንያቱም የሀገር ስም እንዳይጠፋ ጠብቅ ተብያለሁ። እዚህ ጋር እስቲ በደንብ ያዝ፣ እዚህ ጋር ዝንብ አለች። ያንን እንዳያነሳና መጥፎ ነገር መስሎኝ ነው እንግዲህ ያንን እንዳያነሳ ፊቱ ቆማለሁ። ምን ሆነሃል ዞር በል ይለኛል ካሜራማኑ። በኋላ በመጨረሻ አነሳው። አንድ ጊዜ ብቻ ምስል ጠቅጥቆ ጠቅጥቆ ከዛ በኋላ አይተኸዋል ያለኝ ምኑን? ይሄን ልጅ? አዎ አልኩት። አይተኸዋል ጥርሱን ይለኛል። እኔ ምን ትዝም አይለኝም። አላየሽም እዚህ ፎቶግራፍ ላይ? ይሄ ፎቶግራፍ የሌለበት በተለይ ጀርመንም ሆነ አሜሪካ ይሄ ፎቶግራፍ የሌለበት ቤት የለም። አበሻ ጋር ሁሉም አለ። እና ይሄን ለማድረግ ደግሞ ኮካኮላ ሰጥቼ ነው። ኮካኮላ እዛ ሰጥቶናል፣ ሰጠሁት። እዛ ጋር ብታነቢው ያንን ከጠጣ በኋላ መሬት በሚያነቃንቅ ሁኔታ ይላል የጻፈው ሰውየው ጻፊ አገሳው እና አልሐምዱሊላህ አለ። እግዚአብሔር ይክበር ይመስገን ማለት ነው። እና ታሪኩ ይሄ ነው።
ወደ ንብ እርባታ ነው ኋላ ላይ የገቡት።
ዶክተር ጌታቸው ትኩበት የሚባል insect science እና የ bio program የራሱ ድርጅት አለው። እዛ ቀበና ፈረንሳይ ጋር ሲሆን ነው። አባቱና አባቴ ይተዋወቁ ነበርና ልክ እንደመጣሁኝ አገኘኝና እኔ እከሌ ነኝ አለኝ። ማ ጌታቸው ትኩበት የኔ ያልኩት፣ አዎ ታዲያ የኔም ወንድም ነው አልኩት እና ተነጋገርና ከዛ በኋላ ተመልሼ ነበር። እንግዲህ ይሄ ጨርሼ ሳልመጣ ነው። ተመልሼ ስሄድ እዛ እንትን በሞዴል ደረጃ የሰራሁት farm አለና እና ይልኝ አለኝ። ሄድኩኝ፣ interview አደረኩት። Interview አድርጌው ሄድኩኝ። ንቦቹንም ሁሉን ነገር አድርጌ ሄድኩኝ። ከዛ ልክ በሚተላለፍበት ቀን በእንደዚህ ያለ ቀን ይተላለፋል አዳምጥ ብዬ ነገርኩት እና ስመጣ ደግሞ በቴፕ ቀድቼ ሰጠሁት። በኋላ አንድ ቀን ከዛ ጨረስኩ። ያን 2 ዓመት ነው ቆይቼ ጨርሼ ስመጣ እንደገና አገኘሁት እና ለምን እኔ ጋር ትሰራልኝም አለኝ። ምንድን ነው የምሰራልህ? እንዲህ እንዲህ ያለ እዛ እኔ ጋር Public relation ሆነህ ስራልኝ አለ። የህዝብ ግንኙነት ሆኜ የምሰራው እኮ የምሰራውን ስራ ማወቅና ለሰው ማሳወቅ ለማሳወቅ አለ እንዴ? ምን አውቃለሁ? እዛ እናንተ ጋር ዶክተር እከሌ ዶክተር እከሌ ሁሉ ዶክተር ነው። በተለይ ከ veterinary አላለም ደግሞ እሱ በሙሉ ዶክተር ናቸው። እኔ ምን ግድ የለም እረዳሃለሁ፣ እሺ በለኝ አለኝ። እሺ አልኩት። ደህና ብር በድርጅት ነው ይከፍለኛል። ከዛ ጀርመኖች ይመጣሉ፣ አሜሪካኖች ይመጣሉ፣ ፕሮፌሰሮች እና መዞር ጀመርኩኝ ኢትዮጵያን በሙሉ። እነሱ የሚነግሩኝን በተሻለ ቋንቋ በአማርኛ በጣም ዝቅ ባለ ቋንቋ እንዲገባቸው አድርጌ ለገበሬዎች አስተምራለሁ። ሳላቀው ለካ እኔም መማር ጀመርኩኝ። ስል በመጨረሻ ላይ በየቦታው መዞር ጀመርን። ከወላይታ ሶዶ ገበሬዎቹ ጋር ታች አብረን መሬት ላይ እየተኛው ከዛ ትግራይ ውስጥ አጽቢ ወንበርታ፣ ሐይቅ መሳል ምን አንድ አልቀረንም። ማይስሩ እንትጮ አካባቢ ሁሉ እየዞርን እየዞርን እያስተማርን እያስተማርን በመጨረሻ አንድ የውጭ ድርጅት ገንዘብ መስጠት የፈለገ ለምን ለእርዳታ ለምን ለንብ እርዳታ ለንብ እርባታ። አዎ ፕሮግራሙን መቼም በጣም ጎበዝ ነው ይሄ ዶክተር ጌታቸው። እንትኑን ቀረጸ፣ ፕሮጀክቱን ቀረጸና ለሁሉም ክልሎች በአንድ ቀን ላክን። በመጀመሪያ እሺ ያሉን ቤንሻንጉል ነው። ቤንሻንጉል ሄድን። በጣም ጥሩ ነው ይሄ ነገር። አንድ ጎበዝ ፕሬዚዳንት ነበሩ እዛ እና ቀልጣፋ ነበሩ። እሳቸው በጣም ጥሩ ነው እና እኔ ጋር ትጀምራላችሁ፣ ግን ዘንድሮ አይሆንም የሚቀጥለው ዓመት ነው አሉ። ባጀት የለኝም አሉ። እኛ ገንዘቡ መጥቷል፣ በቀጥለው ዓመት ድረስ ካልሰራንበት ይወስዱታል። ለሁሉም ዞር በመጨረሻ ማሽ ያለን ትግራይ ያው እሱም የትግራይ ልጅ ነው። እኔም ትግርኛ እናገራለሁም ትንሽም በሻይ ማንኪያም ብትኮን እንደማለችብኝ እና ከዛ ያንን ፕሮጀክት coordinate ተደርጎ እኔን ላከኝ። እዛ አንድ ካናዳዊት አለች፣ ፕሮፌሰር ነች እሷ። እዛ ለክልሉ አስተምረው የሚያስተምሩ የንብ እርባታን ትምህርት አስተምረው የሚያስተምሩ አሰልጣኞች እነሱን ተጠየቀ። እዛ የሀገሩ የዛው የትግራይ የእርሻ ክፍል የእርሻ ድርጅት ክፍል እሱ ሰዎች መርጦ አቆየን።
በመጨረሻ ስለ ቤተሰብ አሁን ላይ ምን እየሰሩ እንደሆነና ቀረ የሚሉት የሚያስተላልፉት ምክር መልእክት ካለት።
አሁን መቼም እንዳልኩሽ እድል ስመጣ የድሮ ወዳጆችም ግማሾቹ ሞተዋል፣ ግማሾቹ መልኩሰዋል፣ ግማሾቹም የሉ። እዛ ሚስት አላገባሁም። አንድ ጓደኛዬ ጥሩ ምግብ ያለበት ቦታ ልውሰድህ አለኝ። እሺ አልኩት። እሱ መኪና አለው፣ እኔ ብር አለኝ። ስለዚህ አብረን እንሄዳለን፣ ማታ እንዞራለን፣ ወዳዲ እንላለን። እዛ ቤት ሄደን ስንበላ አንዱ መጣና ኦ ጌታቸው እንኳን ደህና መጣ በለና አንድ ጠርሙስ እስኪ፣ ኧረ እኔ በመለኪያ ነው አለ። እየመጣ ትጠጣዋለህ አስቀምጠዋለሁ። እሺ አልኩኝ እና በልተን ስንሄድ ምልክት ይደረግበት የለም ስናደርግ ባለቤቷ መጡ እና ምንድን ኧረ ግድ የለም እናስቀምጥላችኋለን ነው አስቀምጥ። በማግስቱ ስንመጣ ቢራ ጠጥተን ያችን አንድ ስንል በማግስቱ ስንመጣ እግዚአብሔር አለም እንግዲህ እድል ከቤቷ ባለቤት ጋር ተጋባን። ይኸው 21 ዓመታችን አብረን አለን። በስራ ጉዳይ እዚህ ከመጣሁ በላይ 2 ዓመት ለጀርመኖች ሰርቼላቸዋለሁ። የሰራሁት የደርግ አባላት ፍርድ ቤት ይቀርቧል ነበረ 6 ኪሎ እዛ ሄዳለሁ። ማክሰኞ አያለሁ፣ ለሮብ አስተላልፋለሁ። ሐሙስ አያለሁ፣ ለአርብ አስተላልፋለሁ። እንዲህ እየሰራው ይከፍሉኛል፣ ከጡረታ ሄዳ ማለት ነው። በመጨረሻ በሶስት ቋንቋ ነው መሰራላቸው፣ በአማርኛ፣ በጀርመኛና ሶስት ሰው ከመላክ ለእነሱ ቀላል ነው። የኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም። ይሄ ድርጅት የተቋቋመው በ1956 ዓመተ ምህረት እኔ በ58 ዓመት ከ2 ዓመት በኋላ ሄደው ሲመለሱ interview አድርግ ተብዬ ሄድኩኝ። አቶ መኮንን ዘውዴ ይባላሉ የመሰረቱት። እሳቸው ጋር ሄጄ ጠየቅኳቸውና እንዲህ አድርገን እንዲህ አድርገን አምባሳደሮች ተቀብለው እንዲህ እንዲህ አሉና በመጨረሻ ላይ ስወጣ መቼ ይተላለፋል አሉኝ። ደውዬ እነግረውታለሁ አልኳቸው። ለምን አንተ አትገባም አሉኝ። የት? እዚህ ነዋ የኛ አባላት እኮ ነው። የዛን ጊዜ እነማን ናቸው አባሎቹ? ልዕልት እንትና፣ ደጃዝማች እከሌ፣ ራስ እከሌ ናቸው። እኔ እዛ ውስጥ ምን ቦታ ነው የምገባው? እስቲ አስቢ። ከዛ በኋላ ግድ የለም 2 ብር እኮ ነው በወር የሚከፈለው፣ ግድ የለህም ምናምን አሉኝ። 2 ብሬን ቁጭ አድርጌ መጀመሪያዋን ገባሁ። በአመቱ ሄድኩኝ ለመጀመሪያ ጊዜ ኢየሩሳሌም። ኢየሩሳሌም ሄድኩኝ፣ አየሁ። እንግዲህ ዘንድሮ 51 ዓመቴ ነው አባል ከሆንኩኝ። አባል ከሆንኩ ከሄድኩ ግን ዘንድሮ 50 ዓመቴ ነው። አሁን ስመጣ ደግሞ እንግዲህ እርጅና ሲመጣ ደግሞ እሱን ታስቢያለሽ እኮ ትንሽ ፋቅ ቢያደርግልሽ የሰራሽው ስራ ሁሉና ጌታዬ ብዬ ገባሁኝ፣ ጀመርኩኝ። የዛሬ በ2005 ዓመተ ምህረት ምርጫ ሲደረግ የድርጅቱ አመራር ቦርድ ምክትል ሊቀመንበር አድርገው መረጡኝ። ምክትል ሊቀመንበር ሆኜ ተመረጥኩኝ። ትንሽ እንደሰራሁ አንድ ችግር ተፈጠረ። ችግሩ ያለመግባባት ነው። አዋጁ በደንብ ያልተነበበ ነገር ነበረ። ዳያስፖራ ስለሆነ እዚህ ውስጥ አይገባም። እኔ ኦርቶዶክስነቴ ነው እንጂ ዳያስፖራ ሆንኩ ምን ያስፈልጋል? እኔ ደግሞ በተራ አባልነት ሄዳለሁ አልፈልግም ብዬ ቀረሁ። እንደገና ደግሞ አሁን የዛሬ ዓመት እንደገና ተሰበሰቡና አይ የለም አንተው ካልሆንክ አሉኝ። አሁን የኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታሰቢያ ድርጅት ለኢየሩሳሌም የአመራር ቦርድ ሊቀመንበር ነኝ። ደሞዝ የለውም በነገራችን ላይ፣ ፍላጎት ደስ ብሎሽ እንድትሰሪ ነው የሚደረገው። ይሄ ነው። ጨረስካለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዲህ አቶ ጌታቸው ደስታ ነበሩ። በጋዜጠኝነት ለ46 ዓመታት በጀርመን ድምፅና በኢትዮጵያ ሬዲዮ ያገለገሉ ናቸው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።